አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ በአማራ ክልል የተፈጠረውን ቀውስ በውይይትና ድርድር ለመፍታት ቃል እንገባለን የሚል ኮንፈረንስ በተደረገበት ተመሳሳይ ወቅት በርካታ የሰራዊቱ አባላት ወደ ክልሉ እየገቡ ስለመሆኑ ተሰማም። የፋኖ ኃይሎች በአንድ ካምፕ ከ50 በላይ የሰራዊቱ አባላትን ገደልን ሲሉም፣ የመከላከያ ሰራዊት በበኩሉ 94 የክልሉ ታጣቂዎችን ገድዬ 67ቱን አቆሰልኩ ሲል አሳውቋል። ዝርዝሩ ተዘጋጅቷል። ፕሬዚደንት ኢሳያስ ወደባቸውን እንዲያለሙላቸው ጥያቄ አቀረቡም። የብልጽግናው መንግስት ከዚህ በፊት እነሱ ከሚጠቀሙ እኛ እንጎዳ የሚል ምቀኝነት ነው ሲል የኤርትራን ጉዳይ ገልጾም ነበር። ትሰሙታላችሁ። የፋኖ ታጣቂዎች አደብ ሊገዙ ይገባል አለ የፕሮፌሰር መረራ ጉዲናው ፓርቲ ኦፌኮም። የኦሮሞ ሕዝብ ከጎኑ የሚገኙ የአማራ ተወላጆች ላይ ጥቃት እንዳይደርስ እንዲጠብቃቸው እንጠይቃለንም ብሏል። ይህንንም ይዘናል። የኢትዮጵያን ድንበር ጥሶ የገባውን ኃይል እየተፋለምን ነው አለ መከላከያው። የሀገሪቱ ቀጣይ ጦርነት አቅጣጫ የምስራቁ የሀገሪቱ ክፍል እንደሆነ የሚጠቁም ማብራሪያ ተደርጎም ተወስዷል። ተሰሙታላችሁም። የኦሮሞ ነጻነት ሰራዊትን ከስጋትነት አውርደነዋል አሉ የእዝ አዛዡ ጀነራሉ። ይህን በሚሉበት ተመሳሳይ ወቅት ደግሞ በክልሉ የተለያዩ ዞኖችና ወረዳዎች የሰላምና ጸጥታ ውይይቶች እንዲደረጉም አመራሮች መላካቸው ነው የተነገረው። ሌላኛው መረጃችን ነው። የኬንያ ጦር የአመፁን መቀስቀስ ተከትሎ ስምሪት ተሰጠው። ፕሬዚደንት ዊሊያም ሩቶ የተደራጁ ህገወጥ ቡድኖች በህግ አክባሪ ኬንያውያን ተከልለው የሀገሪቱን ዲሞክራሲያዊ ስርዓት አደጋ ላይ ጥለዋል ብለዋል። ከአመፁ ጋር በተያያዘም የቀድሞ የአሜሪካ ፕሬዚደንት ባራክ ኦባማ እህት በአስለቃሽ ጭስ መመታቷም መነጋገሪያ ሆኗል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል የተፈጠረውን ቀውስ በውይይትና ድርድር ለመፍታት ቃል እንገባለን የሚል ኮንፈረንስ በተደረገበት ተመሳሳይ ወቅት በርካታ የሰራዊቱ አባላት ወደ ክልሉ እየገቡ መሆኑ ተሰማ። የፋኖ ኃይሎች በአንድ ካምፕ ላይ ከ50 በላይ የመከላከያ ሰራዊት አባላትን ገደልን ሲሉም፣ የመከላከያ ሰራዊቱ በበኩሉ 94 የክልሉ ታጣቂዎችን ገድዬ 67ቱን አቆሰልኩ ብሏል።
በክልላችን ውስጥ የተፈጠረውን ቀውስ በውይይትና በድርድር ለመፍታት ቃል እንገባለን፣ ቃል እንገባለን። እናመሰግናለን። እንዲሁ በጦርነት
ይህ ትናንት በአማራ ክልል ርዕሰ መዲና ባህር ዳር የተደረገናም ጀነራሎችና የብልጽግናው ሰዎች በፈገግታም በድርድርና ንግግር ቀውሱን እንፈታለን ያሉበት የአቋም መግለጫ ነው። እንዲህ ያሉ ንግግሮችን እያደረጉና ጥሪንም እያቀረቡም ጎን ለጎን ደግሞ ውጊያዎችን ማከናወን በብልጽግናው ዘመን የተለመደ ተግባር ነው። በታንዛኒያ ከኦሮሞ ነጻነት ሰራዊት ጋር ድርድር በሚደረግበት ወቅትም ብልጽግና ከፍተኛ የተባለ ወታደራዊ ዘመቻን በኦሮሚያ ክልል በርካታ ስፍራዎች ላይ መክፈቱ የሚዘነጋ አይደለም። ትናንት ባለ 10 ነጥብ የሰላምና የድርድር ጥሪ የተካተተበት፣ እስረኞች እንዲፈቱ የተጠየቀበት መግለጫ በወጣበት ተመሳሳይ ዕለትም ሰራዊቱ ያወጣው መግለጫ ደግሞ 94 የክልሉ ወጣቶችን ገደልኩ ያለበት ነው። የአሳምነው ጽጌን ሙት ዓመት ለማክበር ሲንቀሳቀሱ የነበሩ የፋኖ ኃይሎችን በአዴት ዙሪያ ገደልኩ ነው የሚለው የፊልድ ማርሻል ብርሃኑ ጁላ ጦር የአካባቢው የፋኖ አመራር ያላቸውንም ዘርዝሮ እንደገደላቸው አሳውቋል። ከዚህ በፊት ገደልኳቸው ካላቸው አካባቢያዊ አመራሮች ውስጥ በህይወት የተገኙ መኖራቸው ግን የሚታወስ ነው። የፋኖ ኃይሎች በበኩላቸው ደብረማይ በተሰኘችና ከአዴት በቅርብ ርቀት ላይ ባለች ቦታ የሚገኝ የመከላከያ ሰራዊቱ ካምፕ ላይ የተጣሉ በርካታ ቦምቦች ከ50 በላይ የሰራዊቱ አባላትን ገድለዋል ሲሉ አሳውቋል። በክልሉ የሚካሄደው ውጊያ አሁንም ቀጥሎም ደጀን ወረዳ ጉባኤ አካባቢም የተኩስ ልውውጥ እየተደረገ ስለመሆኑ ተሰምቷል። ስለ ንግግርና ድርድር በልሳናቱ በኩል የሚያስተጋባው የብልጽግናው አገዛዝ በርካታ ወታደሮችን ወደ ክልሉ ማስገባቱን ግን አሁንም አላቋረጠም። ከ2 ቀናት በፊትም በአፋር ክልል በኩል ተሻግረው ወደ ሰሜን ወሎ ቀጠናዎች በርካታ ተሽከርካሪዎች ላይ የተጫኑ ወታደሮች እንዲገቡ ስለመደረጋቸው ታውቋል። ትናንት ደግሞ ከፋኖ ኃይሎች ጋር አንድነት ኖሯቸው ከመጡና የተለየም አጀንዳ አለን ብለው ካመኑ ለመደራደር ዝግጁ ነኝ ያለው ብልጽግናም በጉባኤው ላይም የሚያመቻቹ የተባሉ ግለሰቦችን መምረጡ ተገልጾ ነበር።
የኢትዮጵያን ድንበር ጥሶ የገባውን ኃይል እየተፋለምን ነው አለ መከላከያው። የሀገሪቱ ቀጣይ የጦርነት አቅጣጫ የምስራቁ የሀገሪቱ ክፍል እንደሆነ የሚጠቁም መግለጫም አውጥቷል። ከሰሞኑ የሀገሪቱ ከ3 እስከ 4 ሺህ የሚደርሱ የመከላከያ ሰራዊት አባላት በማታባን ከተማ ወደ ሶማሊያ ግዛት 70 ኪሎ ሜትር ድረስ በመዝለቅ መግባታቸው የመወያያ አጀንዳ ሆኖ ሰንብቷል። ሶማሊያ ጉዳዩን ጸጥታው ምክር ቤት ድረስ በመውሰድ ያለ ፈቃድ የኢትዮጵያ ጦር በግዛቴ ውስጥ ጥሶ ገብቷል፣ ከጸጥታ ኃይሎች ጋርም ተዋግቷል ስትል የገለጸችው ትናንት ነበር። በተመሳሳይ ቀን የመከላከያ ሰራዊቱ ያሰራጨው መረጃ ደግሞ በምስራቅ የኢትዮጵያ ድንበር ሀገሪቱን ለማጥቃት እየሞከረ የሚገኝ ኃይል አለ ይላል። ይህ ኃይል የማትደፈረውን ሀገር ለመድፈር የተለያዩ ቀዳዳዎችን መጎርጎር ከጀመረ ሰነባብቷል ሲልም ያክላል። በእርግጥ ኢትዮጵያ በሶስት አቅጣጫዎች ሉዓላዊነቷ የተደፈረው በብልጽግናው መንግስት የስልጣን ዘመን መሆኑ የሚታወቅ ነው። በደቡብ ሱዳን ታጣቂዎች፣ በሱዳን ጦርና በኤርትራ ሰራዊት። የመከላከያው ማብራሪያ ግን ይቀጥላል። በምስራቁ በኩል በሶማሌ ክልል አዋሳኝ አካባቢዎች ድንበርን ለመሻገር እየጣረ ነው ያለውን የሽብር ኃይል በየጊዜው እሾልክበታለሁ ብሎ የሚያዘጋጀውን ቀዳዳ በመድፈን መፈናፈኛ አሳጥተን ከቀጠናው ለቆ እንዲጠፋ በማድረግ በተሸጎጠበት ጎሬ ሁሉ እየተከተልን በማሳደድ ቀጠናችንን ነጻ አድርገናል ሲልም ያትታል። የታሰበውን ሴራ ማክሸፍ ተችሏል ሲልም ያክላል። አሁንም ግን ምስራቁ የሀገሪቱ ክፍል ላይ ክንዳችንን እንዲያውቁት እናደርጋለን ይላል። ቀጣይ የብልጽግናው የጦርነት አቅጣጫ አድርገው የወሰዱትም አሉ። በእርግጥ ባለፈው ዓመት የሽብር ቡድኑ አልሻባብ በሶማሌ ክልል በኩል ወደ ኢትዮጵያ ተዋጊዎቹን አስርጎ ለማስገባት ባደረገው ሙከራም በርካታ አባላቱና አዛዦቹ መገደላቸው የሚታወስ ነው። እንዲያም ሆኖ በቅርቡ የተፈረሙ የሶማሌላንዱ ስምምነትና የሞቃዲሾ መንግስት ደካማ መሆን ግን ይህንን የሽብር ቡድን እንደገና እንዲያንሰራራ እንዳደረገው የአሜሪካ የደህንነት ተቋማት ጭምር መግለጻቸው ይታወቃል። ኢትዮጵያ የሶማሊያ የሽግግር መንግስት ወታደሮቿን እንድታስገባ ከጠየቀበት ጊዜ ጀምሮም ለ17 ዓመታት ያክል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ልዑክ አሰማርታም ሰራዊቷም ከፍተኛ የሚባል መስዋዕትነትን ሲከፍል ቢቆይም ሶማሊያ ግን አሁን ጠቅልላ ትውጣልኝ በሚል ውሳኔዋ ላይ ጸንታለች። እስከ መጪው ታህሳስም ሁሉም የኢትዮጵያ ወታደሮች እንዲወጡ ትፈልጋለች። ፊልድ ማርሻል ብርሃኑ ጁላ ግን የሶማሊያ መንግስት ሞቃዲሾ እንዲቀመጥ ያደረግነው እኛ ነን፣ የኢትዮጵያ መከላከያ ሰራዊት ነው 60 በመቶን ሶማሊያን የተቆጣጠረው። የሀገራችን ሰራዊት ነገ ቢወጣ የሶማሊያ ፌዴራል መንግስት ሞቃዲሾ የሚቀመጥም አይመስለኝም ማለታቸው ይታወሳል። ፕሬዚደንት ኢሳያስ አፈወርቂ ወደባቸውን እንዲያለሙላቸው ጥያቄ አቀረቡ። የብልጽግናው መንግስት ከዚህ በፊት እነሱ ከሚጠቀሙ እኛ እንጎዳ የሚል ምቀኝነት ነው ሲል የኤርትራን ጉዳይ ገልጾት ነበር። የአስመራው ሰው ሚኒስትሮችን በተለይም ከምዕራባውያን ሀገራት በአስመራ ተቀብለው ማስተናገዳቸው እምብዛም የተለመደ አይደለም። ከወራት በፊት ወደ ጣሊያን አቅንተው ከጠቅላይ ሚኒስትር ጆርጂያ ሜሎኒ ከተነጋገሩ በኋላ ግን ትናንት አንድ ሚኒስትራቸውንና የተለያዩ ኩባንያ ኃላፊዎቻቸውን ልከውላቸዋል። የጣሊያኗ ጠቅላይ ሚኒስትር የጣሊያን የንግድና ኢንተርፕራይዝ ሚኒስትሩ አዶልፍ ኡርሶም ከፕሬዚደንት ኢሳያስ አፈወርቂ የተለያዩ ጥያቄዎች ቀርበውላቸዋል። ከነዚህ ውስጥ አንዱ ደግሞ ወደቦቻችንን እንድታለሙልን የሚለው ይገኝበታል። ከሳምንታት በፊት ሩሲያ የጦር ሰፈሯን ምጽዋ ላይ ትገነባ ዘንድ የሚጠይቅ ውይይትን ያደረጉት ፕሬዚደንት ኢሳያስ አሁን ደግሞ የጣሊያን የንግድ ሰዎችን ስለ ወደብ ልማት ጠይቀዋቸዋል። የጦርነት አጋራቸው ጠቅላይ ሚኒስትር አብይ አህመድ ከዚህ በፊት ያቀረቡትን የወደብ ልማት ጥያቄም ወረራ እንደተፈጸመባቸው አድርገው ያስቆጠሩትን ፕሬዚደንት ኢሳያስና ኤርትራን አቋም በተመለከተም የጠቅላይ ሚኒስትሩ የደህንነት ሹም አቶ ሬድዋን ሁሴን ምቀኝነት ነው፣ እኔ ከምጠቀም እነሱ ይጎዱ እሳቤ ነው ሲሉ ገልጸው ከዛ ውጡ በማለት ኤርትራውያንን መክረው ነበር።
ከኤርትራ ጋር ብዙ ሞከርን፣ ባለው ፍጥነት አልሄደም። ኤርትራም ይሄ ሁሉ ሀብት ይሄ ሁሉ እድል ተቀምጦ እነሱ ከሚጠቀሙ እኛ ብንጎዳ ይሻላል የሚል እሳቤ የሚቀርብበት ወቅት መጥቶ እናንተም ተጠቀሙ እኛም እንጠቀም ሊባል ይችላል።
የኦሮሞ ነጻነት ሰራዊትን ከስጋትነት አውርደነዋል አሉ የእዝ አዛዡ ጀነራሉ። ይህን በሚሉበት ተመሳሳይ ወቅት ደግሞ በክልሉ የተለያዩ ዞኖች የሰላምና የጸጥታ ውይይቶች እንዲደረጉ አመራሮች መላካቸውን የተነገረው።
በኦሮሚያ ክልል ከ4 ዓመታት በላይ የዘለቀው ጦርነትን ያክል የብልጽግናው አመራሮችና ወታደራዊ አዛዦችም ስለ ጦርነቱ መጠናቀቅ ሲናገሩ ነው የከረሙት። በቅርቡ እንኳን ወታደራዊ አመራሮቹ የወለጋ ወረዳዎችን ከቡድኑ ነጻ አውጥተናል የሚለውን ጨምሮም ከ3500 የሚልቅ ምርኮኛ እጃችን ላይ ያለ ሲሉ ገልጸው ነበር። እንዲያም ሆኖ በኦሮሞ ነጻነት ሰራዊት በኩል ኤርቦ ሽኒጋ የሚል ስያሜ የተሰጠው ዘመቻ ውጊያዎቹ በየአካባቢው እንዲስፋፉ ያደረገ ነው። ይህን ተከትሎም ተደጋጋሚ የሰላም ጥሪን ሲያቀርቡ የሰነበቱት አቶ ሽመልስ አብዲሳና አስተዳደራቸው ወደ ዞኖችና ወረዳዎች የሰላም ስያሜ የሚል የተሰጣቸው ስብሰባዎች እንዲደረጉ ማዘዛቸው ተሰምቷል። በብልጽግናው የሚመረጡ ተሳታፊዎች አባ ገዳዎችና የሃይማኖት ሰዎች እንደሚሳተፉባቸውም ነው የታወቀው። ይህ ስብሰባ ከተጀመረባቸው አካባቢዎች ውስጥ በአንዱና በአርሲ ዞን በተዘጋጀ መድረክ ላይ የተገኙት የደቡብ እዝ አዛዡ ሌትናንት ጀነራል ሰሎሞን ኢተፋም ሸኔ ሲሉት የጠሩትን የኦሮሞ ነጻነት ሰራዊትን ለእኛም ለኢትዮጵያም ስጋት ከመሆን ወጥቷል ሲሉ ተደምጧል። ስጋት ካልሆነ ለምን እነዚህን የሰላም ስብሰባዎችን እንደጠሩና የእሳቸውን እዝ ጨምሮ ሰራዊቱ አሁንም በክልሉ ስምሪት እንደተሰጠው ግን ምላሽ አልሰጡም። ጀነራሉ ግን በንግግራቸው የኦሮሞ ነጻነት ጦርን የኢትዮጵያ አንድነት ጸር አድርገው ሲያቀርቡት ነው የተሰሙት። የፋኖ ታጣቂዎች አደብ ሊገዙ ይገባል አለ የፕሮፌሰር መረራ ጉዲናው ፓርቲ ኦፌኮ። የኦሮሞ ሕዝብ ከጎኑ የሚገኙ የአማራ ተወላጆች ላይ ጥቃት እንዳይደርስ እንዲጠብቃቸው እንጠይቃለንም ብሏል። በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ቆንዳላ በሚባል ቦታም በሁለት ሙሽሮችና ቤተሰቦቻቸው ላይ በተፈጸመ የቦምብና የተኩስ ጥቃት 27 ሰዎች መገደላቸውና ሌሎች መቁሰላቸውን በተመለከተም የእነ አቶ ጀዋር መሐመዱ ፓርቲ ኦፌኮ መግለጫ አውጥቷል። ጥቃቱን ያደረሱት በኦሮሞ ሕዝብ ውስጥ የኖሩ ጽንፈኛ ኃይሎች ናቸው የሚለው ፓርቲው የፋኖ ታጣቂዎች የሚል ስያሜ የሰጣቸው አካላት በወለጋ የተለያዩ አካባቢዎችም ተመሳሳይ ጥቃቶችን አድርሰዋል ይላል። የዜጎችን ደህንነት የማስጠበቅ መሰረታዊ ኃላፊነቱን መወጣት ያልቻለው መንግስት የአማራ ተወላጆች በኦሮሚያ ውስጥ ተጠቅተዋል፣ ራሳቸውንም እንዲጠብቁ በሚል ሰበብ ባለፉት ዓመታት በመንግስት ከፍተኛ ባለስልጣናት ጭምር መታጠቅ እንዳለባቸው ተነግሯል ይልና ይህ ደግሞ ለአሁን ግድያዎች መሰረት ስለመሆኑ ያነሳል። በቅርቡ የተፈጸመውን ግድያ ይጠቅስና ለዘመናት ተከባብረው የኖሩና የሚኖሩ የኦሮሞና የአማራ ብሔር ተወላጆች ንጹሐን መካከል ጥላቻና የበቀል ስሜትን በማነሳሳት ማህበራዊ ግጭትን ለመቀስቀስ ያለመ ነው እያለም ይቀጥላል። ከየትኛውም የሀገሪቱ አካባቢዎች በላይ ብዛት ያላቸው የአማራ ተወላጆች ኦሮሚያ ክልል ውስጥ ተሰባጥረው ይኖራሉም። እነዚህ ዜጎች እንደ ማንኛውም የክልሉ ነዋሪ ሰላማቸው ተጠብቆም ሀብትና ንብረታቸውም ተከብሮ የመኖር መብታቸው መጠበቅ አለበት። ነገር ግን በኖኖ ወረዳ የተፈጸመውን አይነት አሰቃቂ ግድያ በህዝቡ ስም የሚንቀሳቀሱ ኃይሎች ሲፈጽሙ ሰፊውና ሰላም ወዳዱ የአማራ ህዝብ የሚሆን በስሙ የተደራጁ ፓርቲዎች በግልጽ ሊያወግዙ ይጠበቅባቸዋል በማለትም ጠቅሷል። ኢትዮ ፎረም ከአካባቢ ምንጮች እንደተሰማው ከሰኔ 8ቱ ግድያ አስቀድሞ የሽመልስ አብዲሳ አስተዳደር ከመሬት ጋር በተያያዘም አለመግባባቱ በነዋሪዎች መካከል እንዲፈጠር አድርጓል። በመቀጠልም በአካባቢው የታጠቁ የተባሉ የአማራ ተወላጅ ባለንብረቶች ጥቃት ከፍተው ግድያውንም ፈጽመው ሰርገኞችን ጨምሮ 27 ሰዎች ለህልፈተ ህይወት ተዳርገዋል ይላሉ ነዋሪዎቹም። ከዚህ ጥቃት ማግስት ጀምሮ ደግሞ አጻፋ በሚል በአካባቢው የሚገኙ የአማራ ተወላጅ የተባሉ ቁጥራቸውን ቢያንስ ከ30 የማያንሱም ሰዎች መገደላቸውንና የተፈናቀሉትን በርካታ እንደሆኑ ነው የሚገልጹት። ኦፌኮ በመግለጫውም ህዝባችን መንግስት ደህንነቱን እያስጠበቀለት ስላልሆነ ተደራጅቶ የራሱን ሰላም እንዲጠብቅ፣ ከጎኑ ለሚኖሩ ንጹሐን የአማራ ተወላጆች ጥቃት እንዳይደርስባቸው ጥበቃ ሊያደርግላቸው እንደሚገባም ጨምረን እናሳስባለን ብሏል። በኦሮሚያ ክልል የአማራ ተወላጆችን በስሙ ተደራጅተው ንጹሐን ላይ ጥቃት የሚያደርሱ የታጠቁ ጽንፈኛ ኃይሎች መሸሸጊያ እንዳይሆን እንመክራለን ይልና ስለ ኖኖ ግድያም በነጻና ገለልተኛ ዓለም አቀፍ ተቋማት ምርመራ እንዲደረግ፣ ጥፋተኞችም ለፍርድ እንዲቀርቡ ጥሪ አቀርባለሁ ብሏል። የኬንያ ጦር ያመጹን መቀስቀስ ተከትሎ ስምሪት ተሰጠው። ፕሬዚደንት ዊሊያም ሩቶ የተደራጁ ህገወጥ ቡድኖች በህግ አክባሪ ኬንያውያን ተከልለው የሀገሪቱ ዲሞክራሲያዊ ስርዓትን አደጋ ላይ ጥለዋል ብሏል። ትናንት በመዲናዋ ናይሮቢና በሌሎችም የሀገሪቱ ክፍሎች ተቃዋሚዎች ከፖሊስ ጋር ተጋጭተው በሰውና በንብረት ላይ ጉዳት ከደረሰ በኋላ መሰል አመፅ እንዳይደገም ሁሉም ህግ አስከባሪን አሰማራለሁም ነው ያሉት። የኬንያ ፓርላማ ያጸደቀውን አዲስ የታክስ ህግ ለመቃወም አደባባይ የወጡ ተቃዋሚዎች የሀገሪቱን ፓርላማ ወረው በእሳት ያቃጠሉ ሲሆን ፖሊስ በወሰደው እርምጃም በስፍራው ላይ ብቻ አምስት ሰዎች መገደላቸውን የተነገሩም። ፖሊስ በከፍተኛ ቁጥር የወጡ ወጣቶች ለመበተን ጥይት ተኩሶ በርካታ ሰዎች ማቁሰሉም ታውቋል። ቀኑን ሙሉ ከዋለው ተቃውሞ በኋላም ትናንት ምሽት የሀገሪቱ የጸጥታ ኃይሎች በመዲናዋ በሚገኙ የተለያዩ ስፍራዎች እየተንቀሳቀሱም አመፁን መርተዋልና አስተባብረዋል የተባሉ ሰዎችን በቁጥጥር ስር ስለመዋላቸውም ታውቋል። ፕሬዚደንት ዊሊያም ሩቶ ከቤተ መንግስታቸው ምሽት ላይ በሰጡት መግለጫ የተደራጁ ህገወጥ ቡድኖች በህግ አክባሪ ኬንያውያን ተከልለው የሀገሪቱን ዲሞክራሲያዊ ስርዓት አደጋ ላይ ጥለዋል ብለዋል። ኬንያ ከዚህ በፊት ታይቶ የማይታወቅ በዲሞክራሲ ስርዓቷ፣ በህግ የበላይነትና ህገ መንግስታዊ ተቋማቷ ላይ ጥቃት ደርሷል ያሉት ፕሬዚደንቱም የዚህ አይነቱ ክስተት በብሔራዊ ደህንነታችን ላይ ለሚደርሱ ከባድ አደጋዎች ምላሽ የምንሰጥበትን ሁኔታ የቀየረ ነው ብሏል። ፕሬዚደንት ሩቶ የትኛውም ዋጋ ቢያስከፍል መሰል አመፅ ዳግም እንዳይፈጠር የተሻለንን ጸጥታ አስከባሪ አሰማርተናልም ብሏል። ፕሬዚደንቱ ይህን ይበሉ እንጂ ኬንያውያኑ ነገም ሌላ የተቃውሞ ሰልፍ ከማድረግ ወደ ኋላ እንደማይሉም በማህበራዊ ሚዲያዎች ላይ ሀሳባቸውን እየገለጹ ናቸው። በሀገሪቱ ፓርላማ የጸደቀው አዲሱ የቀረጥ ህግ ኑሮ ያስወድድብናል ሲሉ የቆዩት ኬንያውያን ወጣቶች በኢንተርኔት አማካኝነት ተሰባስበው ከሀገሪቱ ፓርላማ ፊት ለፊት የተቃውሞ ድምጻቸውን ሲያሰሙም ቆይቷል። መንግስት በበኩሉ ታክስ በመጨመር ተጨማሪ ብድር ከሌሎች ምንጮች መውሰድ ሳያስፈልገው ለአስፈላጊ የመንግስት ወጪዎችና አገልግሎቶች ገቢ ለማግኘት ዓላማ አድርጎ መሆኑን ይገልጻል። ዊሊያም ሩቶ ስልጣን ከተቆጣጠሩ ጀምሮ በርካታ አዳዲስና በህዝቡ ተቀባይነት ያላገኙ ግብሮችን አስተዋውቋል። በዚህም በኬንያውያን ዘንድ ዘኪዮስ የሚል ስያሜን አግኝቷል። በክርስትና አማኞች ዘንድ በመጽሐፍ ቅዱስ ውስጥ ካለ ዘኪዮስ ከሚባል ቀራጭ ጋር በማመሳሰል መሆኑ ነው። ትናንት የተከሰተውንና በሰውና በንብረት ላይ ጉዳት ያደረሰውን ተቃውሞ ተከትሎም ኬንያውያን የተለያዩ ተቋማትና ሀገራት አስተያየታቸውንም እየሰጡ ነው። ከዊሊያም ሩቶ በፊት ለ2 ዓመታት በስልጣን ላይ የነበሩት የቀድሞው ፕሬዚደንት ኡሁሩ ኬንያታም መረጋጋትና ስነ ስርዓት በሀገሪቱ እንዲሰፍን ጥሪ አቅርበዋል። ህዝብን ማድመጥ ምርጫ ሳይሆን በህገ መንግስታችን መርሆች የተደነገገ ግዴታ ነው ያሉት የቀድሞው ፕሬዚደንት መንግስት የህዝቡን ጥያቄ ያዳምጥ ሲሉ አሳስቧል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬስ ፖሊስ በተቃዋሚዎች ላይ ከልክ ያለፈ ኃይል እንዳይጠቀም እንደዚሁም ተቃዋሚዎችም ተቃውሟቸውን በሰላማዊ መንገድ ብቻ እንዲያሰሙ ጠይቋል። መቀመጫቸውን በኬንያ ያደረጉ የተለያዩ ሀገራት አምባሳደሮችና ከፍተኛ ኮሚሽነሮች ትናንት ባወጡት መግለጫም በኬንያ የተመለከትነው ያልጠበቅነውና አስደንጋጭ ክስተት ነው ብለውታል። የብሪታንያ፣ ካናዳ፣ ዴንማርክ፣ ጀርመን፣ አሜሪካና ኔዘርላንድ ዲፕሎማቶች ተቃዋሚዎችን ለመቆጣጠር የተወሰደው እርምጃንም አስደንጋጭ ሲሉ ገልጸውታል። በተለይ ከኬንያ ፓርላማ ውጭ የተመለከትነው ትዕይንት አስደንግጦናል ካሉ በኋላም ሁሉም አካላት የህግ የበላይነትን ማስከበርና ማክበር ይገባቸዋል ነው ያሉት። ከዚህ የኬንያው ተቃውሞ ጋር በተያያዘም የኦባማ እህት ባስለቃሽ ጭስ ተመታለች። አውማ ኦባማ ባስለቃሽ ጭስ የተመታችው በኬንያ ፓርላማ በተካሄደው የተቃውሞ ሰልፍ ወቅት ነው ተብሏል። በኬንያ ፓርላማ ደጃፍ በተካሄደ የተቃውሞ ሰልፍ ላይ ትናንት የተሳተፈችውና በአንድ ወገን የቀድሞ የአሜሪካ ፕሬዚደንት ባራክ ኦባማ እህት የሆነችው ኬንያዊቷ አክቲቪስት አውማ ኦባማም ለምን በስፍራው እንደተገኘች በሲኤንኤን ስትጠየቅም ታይታለች። እኔ እዚህ ያለሁት ምን እየሆነ እንዳለ ተመልከት። ወጣት ኬንያውያን ለመብታቸው ሰልፍ ወጥቷል። መፈክርና ሰንደቅ ዓላማ ይዘው ነው የወጡት። ሌላ ማየት አልቻልኩም ስትል ተናግራለች። በትናንቱ የፓርላማው ተቃውሞም ተቃዋሚዎቹ ፓርላማውን ጥሰው በመግባት በፓርላማው ቅጥር ግቢ ውስጥ የሚገኘው ሬስቶራንት ምግቦችን ሲመገቡም፣ በአዳራሽ ውስጥ የነበሩ የፓርላማ አባላት ደግሞ ከምድር በታች ባሉ መተላለፊያዎች ሲያመልጡ ታይተው ነበር። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ።